አሁን ዩቲና ሙስሊም ናት ለምሳሌ፣ ግን ላኢላሀ ኢለላህ ነው እንጂ ያለችው ማዕናውን አታውቀውም። አላህ ካላሳወቀን በጣም ከባድ ነው። አላህ ያዘንላቸው ሲቀሩና እሷ ኢንሻአላህ በአላህ ተስፋ አንቆርጥም። አላህ ይመልሳታል። ዱዓ ማድረግ ነው። አንድ ቀን ኢንሻአላህ
Comment መንግስት ስሩ ብለዋል እያሉ ነው። እንግዲህ ወር በወር ይሰራል። ሲሰራ ቤቱ 2 ቀን አይመጣም። ይሄዳል፣ እዛ ቁማር ቤት ይጫወታል፣ ገንዘቡን ይበላል። በርካታ ወንድሞቻችን ማቃቸው ወጣቶች፣ እኔ ኢትዮጵያኖች፣ ኤርትራኖች እዚህ ሱስ ላይ ተጠምደዋል። እመኑኝ፣ እመኑኝ፣ እመኑኝ። በጣም በሚያሳዝን ሁኔታ መንገድ ላይ የሚያድሩ ሁሉ አሉ። መንገድ ላይ የሚያድሩ በዚህ የተነሳ። ዛሬ ግን እች ልጅ ለዚህ ድርጅት የስንት ወጣት ህይወት ያበላሸ damage ያደረገ እያመጣች እነዚህ advertise ሰራለች። እሷ ገንዘቧ ነው የሚታያት። ይህን ያህል ብር እንሰጥሻለን፣ advertise ስሪልን፣ okay ትላለች። ደሞችን ማን ነው እንደዚህ ከፍ ያደረጋት? 2 ሚሊዮን ከምናምን፣ 2 ሚሊዮን 2.2 ነው መሰለኝ follow ያላት አይደል? ማን ነው ለዚህ ደረጃ በቃት? እናንተ ናችሁ። ላይ ኡስታዞች፣ ዑለማዎች ይሄ ነገር ትክክል እንዳልሆነ ወጥታችሁ መልእክታችሁን አስተላልፉ።
ሰው ቁማርና ተጫወት ብሎ በዚህ አይነት ሁኔታ በእኔ ላይ ከሄዳችሁ 30,000 ብር፣ አሁን የአንዳንድ ወጣቶች ምንም ሳያውቁት ሳይጫወቱ እንኳን ያችን 30,000 ብር ብቻ ለማግኘት የሚሄዱ ወጣቶች ይኖራሉ። የሚመዘገቡ ወጣቶች፣ እዛ ቦታ ላይ የሚገቡ ወጣቶች ይኖራሉ። በነገራችን ላይ ሙቤ፣ ኢትዮጵያ ላይ አሁን መርማሪ ጋዜጠኞች መጥተዋል እና ወንጀሎችን የሚያጣሩ አዲስ አበባ ላይ በተለይ እነዛ ሲሰሩ ብታይ ብልክልህ በሚስት ቁማር የሚጫወቱ ሰዎች አሉ። በተለይ ሀብታሞች ገንዘባቸውን ጨርሰው በሚስት ማለት ነው ቁማር። ከዛ በኋላ ጎዳና ላይ የወጡ በጣም ብዙ ናቸው ሙቤ፣ በጣም ብዙ ሚሊዮነሮች የሆኑ ሰዎች ጎዳና ላይ ወጥተዋል። በጣም አደገኛ ነው። ይህ አካባቢው ላይ ወጣቶችን ያው እኛ ባንጫወትም ባናየውም ስንት ወጣቶች ጎዳና ላይ የወጡት በቁማር ጎዳና ላይ የወጡ የስንቱ ትዳር እንደፈረሰ እናውቃለን። እና እኛ ወንጀል አንሰራም፣ comment ለሚያደርጉ ሰዎችም ጭምር ወንጀል አንሰራም፣ ወንጀል የለብንም አይደለም። ግን ወንጀልን በድብቅ ስትሰሩና በኩራት ደግሞ በቃ ያን ወንጀል በቃ ልክ አላህን እንደሚያስደስት አይነት ነገር በአደባባይ ስትሰሩ አንድ አይደለም። አላህን እያመፅን ነው በአደባባይ ስንሰራው። ስለዚህ ሀዩን ያወገዝ ነው እኛ ከእሷ እንሻላለን፣ አላህ ጋር እኛ ተወዳጅ ነን እያልን አይደለም። ግን እንደዚህ እንደሷ በ confidence ወንጀልን ለማሰራት አናበረታታም። ያን ደግሞ እናወግዛለን። እኔ ማንም ሰው በዚህ ላይ አሁን ላይ ኡስታዞቹ ደርስ ቢሰጡበት፣ እንደ አዲስ ለወጣቱ ደርስ ቢሰጡበት ብዬ አስባለሁ። የማያውቁ ሰዎች እንዳውቁ ደርስ ይሰጥበት ነው የምለው።
እኛ ሙስሊሞች በጣም ብዙ የማያውቁት አሉ። ከማያውቁት አንዷ እኔ ነበርኩኝ እና ስራ ቦታ ያው ሱቆች መደዳ ላይ አንድ betting የሚባል አለ። ከኔ ጎን ነው already። ከዛ ልጁ ሙስሊም ነው ማሻላ። ወጣቱ ይጎርፋል፣ ባለሀብት ይጎርፋል። እስከ 6 ወር ባለው አላቅም ቁማር ቤት እንደሆነ ሀቂቃ እኔ አላቅም። እና ከኔ ነው ላስቲክ በብዛት ይጠቀማሉ። ትኬት በደርዘን ነው ማስገባው። በደንብ ነው ገበያ ያለኝ። ምክንያቱም የሚመጡ ሰዎች ለስላሳ cookies በጣም ይወስዳሉ። እና በኋላ አንድ ቀን አንድ ልጅ ከቤት ከበር መልስ ይዘጋና እንትን ይላል ማለት ነው። ስፖንሰር ሆኖ ይመስለኛል ደርሶታል፣ ገብቷል። እቁቡ ነው ምንድነው ብቻ ደርሶታል። ከዛ ጨፈሩ። ለካ ቅድመ ሁኔታ አለው። የደረሰው ሰው ሄዶ እንደደረሰው አይወስድም። መንግስት ፈቅዶ በስነ ስርዓት ከሞተር ሳይክል፣ እቺ ሳይክል አወካት፣ እቺ ትንሿ አገሪቷ ላይ እኔ የምኖርበት ኦሮሚያ ክልል ነው እና እስከ ሳይክል ጀምረህ እስከ ጋሪ ፈረስ፣ ሞተር ሳይክል በቃ ተወኝ። ይሄ አትክልት ምናምን ይሰራል፣ ሽንኩርት ምናምን። ይሄ ደግሞ ሞተር ሳይክል፣ አይሱዙ፣ የባንክ አካውንቱ ካለቀ በኋላ ሚስት አታውቅም። የቤት ካርታ ያ ሁሉ እኔ ጋ ይመጣ ይቀመጥ ነበር። እኔ አላቅም፣ በፍጹም አላቅም። እኔ እንትን
ማለት እቃውን ሰጥተውሽ አንቺ ብር ሰጫቸው ነበር?
ይኸውልህ አሁን አንድ ሰው ካርታ መጣ አስያዘ። ለምሳሌ አንተ እኛ አናውቅም። ከዛ document ይመጣል፣ iPad፣ iPhone፣ ይሄ ምንድን ነው ደግሞ ይሄ ኮምፒውተር፣ ይሄ ላፕቶፕ ይዞ የመጣውን ተማሪው ማለት ነው።
PC እሺ።
ላፕቶፕ ትምህርት ቤት ደግሞ እንዲማር የተሰጠውን ሳይክል ምናምን አምጥተው ያስይዛሉ ማለት ነው። ማለትም chance አለው ይመስለኛል። ዛሬ ያበላቸውና ዛሬ ከተበሉ ነገ ይበላሉ ነገር ገብቶሃል። ተስፋ አለው ይመስለኛል እንደዛ ነገር። እልሙም የዚህ እኔ ቁማር እንደሆነ ያወቅኩበትን ቀን ልምጣልህ። ይሄ ትንሹ ልጅ ትላንትና 27,000 ብር ደርሶታል። ከዛ እንደ ዛሬ ደግሞ በር ዘግቶ አሁን በትንሹ ነው 27,000 ብር ማለት በቃ አልቆለታል፣ ያለው ንብረት አልቋል። በቃ ባለቀ ሰዓት 27,000 ብር ይሄ የሚያስሩት የለ ይሄ አንገታቸው ላይ የሚለብሱት የኛ ወንዶች ሰንሰለቱ ራሱ በጣም ብሩ ውድ ነው። በነዛ ነገሮች ሁላ ነው በቃ በስተመጨረሻ ላይ ራቁታቸውን ይሄዳሉ። በቃ አብደው የለ ራቁታቸው። አሁን ይሄ ልጅ 27,000 ብር ሲደርሰው እኔ አርቅ ያለው በቃ 27,000 ብር ደርሶኛል ከበር መልስ ይልና ይጨፍርና በስተነጌው betting ቤቱ ሳይከፍት ሲቀር መቶ ማታ ይጮህና እንግዲህ በሶስተኛው ቀን ደግሞ መጣ። ሲመጣ ግብ ግብ ተፈጠረ። አሁን የዛ ዕለት ነው የቁማር መሆኑን ማውቀው። ኮሚቴዎች አልፈረሙም። ፈርመው ሲጨርሱ በ account ነው እንጂ የሚገባው እጅ ለእጅ አይሰጥም። ደግሞ ቅድመ ሁኔታ አለው እንደነገርኩ እጅ በእጅ ብር እንዲህ አይሰጥም። ቀጥታ ወደ account ነው የሚገባው ብሩ ራሱ ሲባል ልጁ ያው ብዙ ንብረት ስላለቀ በቃ መሞት ነው የሚፈልገው ይመስለኛል። ልጁ ቀወጠው፣ እተኩስብሃለሁ አለው። የዛኔ ደግሞ አጫሉ የሞተ አካባቢ ነው። ወዲያውኑ እዛው ቆሞ እኔ ፈራው። ገባህ? ሙስሊም ነው ልጁ፣ ጎረቤቴ ነው። ፈርቼ እባክህን አንድ በለው ስለው ኮምፒውተሩን አወጡ ያውጡ፣ ልብ አድርጉልኝ፣ ልብ አድርጉልኝ፣ ልብ አድርጉልኝ ይላል። እንግዲህ ባለ betting ቤቱ ልብ አድርጉልኝ፣ ተው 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 አለና ድውል አረገ። የሚገርምህ ኮማንዶ ነው ምናምን ይሄ የማይሰሙ መጥተው ቅጥቅጥ የሆነ በቃ ልጁን ሽምድምድ አድርገው ማን ነው ብለው ባለ betting ቤቱ ማለት ነው።
አዎ።
እዘዘን ማን ነው ሌላ ማን አለ አሉት። ሌላ ማን አለ ሲሉት አጂብ ደስ አለኝ። እኔ ደግሞ በቃ አልሐምዱሊላ ብዬ ሳበቃ መንግስትም ቁማርተኛ ነው ሲሉ ማለት አልገባኝም። እንዴ ቁማር እኮ ተበልቶ ነው፣ ጨልሎ እኮ ነው፣ መኪናውን ሽጦ እኮ ነው፣ የቤቱን ካርታ ተበልቶ እኮ ነው። መጣ እንግዲህ ወሬው ማለት ነው። ቁማር ነው እንዴ የምትሰራው? ሰው አዎ ወላሂ ቁማር ነው የምሰራው አለኝ። ይሄ እኮ ቁማር አይደለም ወላሂ በንግድ ፈቃድ ይኸው እንደዚህ ነው ያለኝ ልጁ እየማለ ማለት ነው። ሀላል ነው ብሎኝ ቁጭ አለ በቃ። እና ምን ልልህ ፈልጌ ነው የኛ ኡማ ወላሂ ለአዚም አላወቀውም። ቁማር ሲባል የሆነ ሌባ አለ አይደለ? የሆነ ተልከስክሶ በግቢ ሰብሮ ስለወሰደ ይመስለዋል ዝርፊያ ብሎ ማለት ነው። እኔ ያየሁት ያው ገበያ ቦታ ከሆንክ አንተ ታውቀዋለህ፣ ብዙ ነገር ነው የምታየው ከብዙ አይነት ሰው። ያስቀመጥኳቸው እቃዎች ነደመኝ፣ document ብሎ የሚሰጠኝ ነደመኝ። እኔም ከሌባ ጋራ ከአንተ ጋራ sharing ነበርኩ ማለት ነው ስለው አረ ወላሂ ጣጣ የለውም። ያው ዱርዬ ነገር ነው ልጁ። ወጣጣ የለውም። አንቺ ምንሽም በመንግስት እገዛ አላየሽም ቀጥቅጦ ሲወስዱት ሲለኝ እና መንግስትም ከነሱ ከጎናቸው ነው ያለው ሲነግረኝ የሚገብሩበት list አመጣልኝ፣ አሳየኝ። ሀላል ነው በቃ እኛ ስራ ነው ይሄ ከስራ ህጉ ከስራ እኛም እንደምናስገባላቸው የሀገር ውስጥ ገቢ ማንም አያስገባም። ይኸው እንዲህ ነው ያለኝ አርፍ ባህር። ስለዚህ ሰው አላወቀው እና መንግስት ደግሞ እያገዛቸው ነው። Betting ቤቶች በአሁኑ ሰዓት በጣም ተስፋፍተው ነው ያሉት። አሁን ሰው የሚለው መዝናኛ ነው አይደል የሚመስለው? አይደለም። እናቱ ስኳር ይዘህና ስትለው ነው የሚጀምረው። ገብቶሃል ሙቤ? ስኳር ይዘና ብላ ይሄ ቅፈላ የሚባል ነገር አለ አይደል? ሀገራችን ላይ 50 ግባልኝ፣ 100 ግባልኝ፣ ከዛ በ50 ብር ይጀምራል። ሊቨርፑል ያሸንፋል፣ ማንፑል ያሸንፋል። እኔ ብዙ ክለብ አውቄ ነበረ በዛ ስራ ቦታ ሲሆን፣ ከዛ ያሸንፋል ያሸንፋል ይባላል፣ ይመጣል። ከዛ በኋላ ደግሞ በኋላ የሆነ ሰው ሲያሸንፍ ያው እዛ ስራ ቦታ መሀል ገበያ ላይ ነኝ እኔ። በጣም የወረደ በጣም ያለ በቁምህ የምትሰረቅበት ቦታ ነው የምሰራበት የነበረው። እና ሰው አላወቀውም betting ቤት ማን እንደሆነ። ህጋዊ ዘራፊ፣ ህጋዊ ዝርፊያ ነው እኔ ያልኩት። ይሄ እኮ ህጋዊ ዝርፊያ ነው። ህጋዊ እንድትዘርፉ የተፈቀደላችሁ ነው። እኛ እኮ አናስገድድም ነው ያለኝ ልጁ። እኛ አናስገድድ፣ ወዶ ፈቅዶ ሱስ ይዞት ይላል። ይኸውልህ አጂብ ነው። ይኸውልህ ምን ይላል መሰለህ? ሱስ ይዘውና አለ ከጥቃቅን ይጀምራል አለኝ። አሁን ቅድም የጻፍኩልህ ነገር አለ። ከሳይክል ይጀምራል አለኝ። ሹፍ አንድ በል ከሞተር ሳይክል ይጀምራል። ቀጥሎ ይላል ያቺ ሞተር ሳይክሏ ሰርቶባት ወደ አይሱዙ የቀየረችዋን እሷን ይደግማል አለ። ያ አይሱዙ ደግሞ ሰርቶበት ቤት እና ካርታ እንዲህ ያደረገችዋን እሷን ከደገመ በኋላ ቤቱን ይደግመዋል። በስተመጨረሻ ጎዳና እንደሚወጣ እራሱ ያውቃል። እኔ ጋር መጥቶ ሲፈርም ያውቃል አለኝ። እውነቴን ነው ምልህ። እና እሱ ደግሞ እነዛ የሚፈራረሟቸው ሰዎች ደግሞ አሁን አንተ አላህ ይጠብቀንና እኔ ስጫወት ምንድን ነው ማድረገው? ባላፍታሉ በባንክ ነው ጨዋታው። ገብቶሃል? የቤት እንትን ስታመጣ በባንክ ነው ሄደህ ህጋዊ ነው። አንተ ፖሊስ ይዘህ ብትመጣ ህጋዊ ነው፣ የፈረመበት አለ። ሰውየው ንግድ ፍቃድ ነው ያለው። በንግድ ፍቃድ መንግስት ያውቀዋል። መንግስት ከጎኑ ነው የሚቆመው። ማንም ሰው አይነካውም እሱን። አንድ ሰው መጥቶ ሰክሮ ጠጥቶ መጥቶ እሱ ላይ አፍ መክፈትም አይችልም። እኔ እሱን አይቻለሁ። እና አሁን ዩቲና ሙስሊም ናት ለምሳሌ፣ ግን ላኢላሀ ኢለላህ ነው እንጂ ያለችው ማዕናውን አታውቀውም። አላህ ካላሳወቀን በጣም ከባድ ነው። አላህ ያዘንላቸው ሲቀሩና እሷ ኢንሻአላህ በአላህ ተስፋ አንቆርጥም። አላህ ይመልሳታል። ዱዓ ማድረግ ነው። አንድ ቀን ኢንሻአላህ
Comment መንግስት ስሩ ብለዋል እያሉ ነው እንግዲህ።